الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ዕለት በፕሮግራማችን መሰረት 20 ነሲሐ لأختي قبل زواجها፣ 20 ምክሮች ለእህቴ ከማግባቷ በፊት የምትለዋን ኪታብ የምንቀጥል ነው የሚሆነው በአላህ ፍቃድ ማለት ነው። ከዛሬ በፊት አራት ክፍሎችን ተመልክተናል። የመጀመሪያውን ነሲሐ ተመልክተነዋል፣ ለሶስት ከፍለን ማለት ነው፣ ለሶስት ክፍል። የሁለተኛውን ነሲሐ ሁለተኛውን ምክር በአራተኛው ክፍል ላይ በባለፈው ተመልክተነዋል ማለት ነው። የአላህ ፍቃድ ሆኖ የአላህ ውሳኔ ሆኖ ይህንን live ወይም ደግሞ ቀጥታ ስርጭት ለማይከታተሉ ወንድምና እህቶች እየተቀዳ ይለቀቅ ነበረ። ሶስት ክፍሎች ተለቀዋል ማለት ነው። ነገር ግን አራተኛው ለመቀዳቱ ምክንያት ያው ልንደግመው ተገደናል። ፈጠን ፈጠን አድርጌ እኔ አራተኛውን ክፍል እደግመዋለሁኝ ማለት ነው፣ ለሌሎች ወንድምና እህቶች record ኡ እንዲደርስ ሲባል። طيب፣ በአላሁ ስብሓነሁ ወተዓላ ፍቃድ የምንጀምረው النصيحة الثانية الطاعة في المعروف من المعروف። ያው እንግዲህ እዚህ የታደማችሁ ባለፈው አራተኛው ክፍል ላይ ተመልክተነዋል። በ record ስላልተለቀቀና በ record እንዲለቀቅ ነው ምን ደግሞ ማለት ነው። ምንም እንኳ ጊዜ ባንፈጅም ፈጠን ፈጠን አድርገን እንደግመዋለን። النصيحة الثانية ሁለተኛው ምክር الطاعة في المعروف من المعروف፣ በመልካም ነገር ላይ ባልሽን መታዘዝ። الطاعة في المعروف በመልካም ነገር ላይ ባልሽን መታዘዝ من المعروف ከመልካም ነገር ነው የሚመደበው። طيب، فإن من عادل حكم الشريعة ጥበበኛ ከሆነው ከሸሪዓችን ፍትሃዊ ከሆነው ከሸሪዓችን መመሪያ ውስጥ ሰላመት الطبيعة أيضا አሁንም ሰላም ከሆነ ተፈጥሮ ውስጥ አሉ ይመደባል ማለት ነው። فإن من عادل حكم الشريعة ከሸሪዓችን ፍትሃዊ ከሆኑ መመሪያዎች ውስጥ ይመደባል። ወሰላመት الطبيعة ሰላማዊ ከሆኑ ተፈጥሮዎችም ይመደባል። أيضا أن جعلت المرأة ሴት ልጅ መደረጓ تعيش في كنف زوجها በባሏ ቁጥጥር ውስጥ ሆና መደረጓ ይሄ የሸሪዓችን ጥበባዊ የሆነ መመሪያ ነው። ሴት ልጅ በባሏ ማለት ነው በባሏ ቁጥጥር መደረጓ ከባሏ ያኒ ቁዋ ስር መደረጓ ይሄ ከሸሪዓችን ጥበባዊ ከሆነ ህጎች ውስጥ አንደኛው ነው። ወተሕተ አምሪሂ ከባሏ ትዕዛዝ ስር መሆኗ ይሄ ጥበባዊ ከሆነው ሸሪዓችን ጥበባዊ ሸሪዓችን ሁክሞች፣ ህግጋቶችና እንዲሁም ሰላማዊ የሆነ ተፈጥሮ አእምሮ ያለው ሰው የሚያስበው የሆነ ጉዳይ ነው። ወቂዋሙል ሐያቲ የህይወት ቀጥ ማለቱና ወይም የህይወት ምሰሶ ቢቂዋመቲ አረጁል ዐለ አልመርአ ሴት ልጅ በወንድ ላይ በሚቆምና በሚቆጣጠር ጊዜ ነው አሉ። ቢልዐድሊ ወልቅስጢ በፍትህ ማለት ነው። ወሊሃዛ ለዚህም ጃአት النصوص النبوية ነቢያዊ የሆኑ ጥቅሶች መጥተዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ነቢያዊ የሆኑ ጥቅሶች መጥተዋል። ቢልሐት ዐላ ጣዓቲ ዘውጅ ባልን በመታዘዝ ላይ በመገፋፋት ነቢያዊ ጥቅሶች መጥተዋል። የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ማለት ነው። ወተዕዚም ቀድሪሂ የባልን ክብር ከፍ በማድረግና በማላቅ ዙሪያ ላይ ነቢያዊ ጥቅሶች፣ ነቢያዊ ምክሮችና ተግሳጾች መጥተዋል። እነርሱን በተወሰነ መልኩ እንመልከት። አንደኛ፣ فقد روى الإمام أحمد بإسناده إلى النبي صلى الله عليه وسلم أنه قال الإمام أحمد በሰነዳቸው ያ ሰነድ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ድረስ ሙተሲል የተገናኘ ሲሆን በሰነዳቸው ዘግበዋል። أنه قال የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إذا صلت المرأة خمسها አንዲት ሴት አምስት አውቃት ሰላቷን ከሰገደች፣ وصامت شهرها ወርሀ ረመዳናን የምትጾም ከሆነች፣ وحفظت فرجها ብልቷንም ከሐራም የምትጠብቅ ከሆነች፣ وأطاعت زوجها ባሏን የምትታዘዝ ከሆነች፣ وهذا هو الشاهد في هذا الباب በዚህ ርዕስ ላይ ዋናው ነጥባችንም ይሄ አራተኛው وأطاعت زوجها ባሏን የምትታዘዝ ከሆነች قيل لها ለእርሷ ይባላታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም ادخلي الجنة من أي أبواب الجنة شئت ادخلي الجنة ጀነት ግቢ ይባላታል። من أي أبواب الجنة ከየትኛውም የጀነት በሮች شئت ከፈለግሽው ከየትኛውም የጀነት በሮች ግቢ ትባላለች አሉ ረሱሉል አሚን ዐለይሂ ሰላቱ ወሰላም። طيب ይህን ሐዲስ በባለፈው ስለተመለከት ነው ሐዲሶቹን እየተረጎምን እናልፋቸዋለን። طيب وصح عنه صلى الله عليه وسلم እንዲሁም ከነቢዩ ሰለላሁ ዐለይሂ ወሰለም ሰሒሕ ሆኖ ተረጋግጧል። أنه قال لمزوجة ለሆነች ለባለትዳር ሴትዮ እንዲህ ማለታቸው ጸድቋል። የሆነች ባለትዳር ሴትዮ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣችና የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሏት? ባላለሽ ወይ አሏት። ያኒ ባለትዳር ነሽ ወይ አሏት። እሷ ምን አለች? ቃለት ነዓም፣ አዎ ባለትዳር ነኝ አለች። ከዚያም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ጥያቄ ያቀረቡለት ፈአይነ አንቲ ሚንሁ፣ አንቺ ከእርሱ ምን ደረጃ ላይ ነው ያለሽው? ፈአይነ አንቲ ሚንሁ አይ ሚን ዘውጅኪ፣ ከባልሽ አንቺ ምን ደረጃ ላይ ነው ያለሽው? ያኒ ባልሽ ጋር ተወዳጅ ነሽ ወይስ ምትጠሊ ነሽ? ባለሽ ስነ ምግባር ነሽ ወይስ መጥፎ ነሽ? ይሄ ነው ጥያቄው። ቃለት በምላሿ እርሷ እንዲህ አለች፣ ማ አሉሁ እኔ የእርሱን መብት አላሳጥርም አለች። ማ አሉሁ መብቱን አላሳጥርም፣ መብቱን አላጎድልም። ማ አሉሁ ማለት የባሌን መብት አላጎድልም ማለት ነው። ስለዚህ በቻልኩት ቀድር ባሌን እታዘዛለሁኝ አለቻቸው ለረሱሉ ሰለላሁ ዐለይሂ ወሰለም። አይ ማ አሉሁ ማለትን ሼኽ በድር አልዑተይቢ ሐፊዘሁላህ ሲተረጉሙ ወይም ሲያብራሩ ምን አሉ? አይ ማለትም ማ ኡቀሲሩ አላሰጥርም ማለት ነው፣ አላጎድልም ማለት ነው። ፊ ኺድመቲሂ እሱን በመኸደም በመንከባከብ ኢላ ማ ዐጀዝቱ ዐንሁ ከእርሱ የተሳነኝን ሲቀር ማድረግ የማልችለውን ነገር ካልሆነ በስተቀረ በሌላው ነገር ላይ የእሱን መብት አላጎድልም ማለቷ ነው። ጠይብ ቃል አሁንም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ፈከይፈ አንቲ ለህ አንቺ ለእርሱ እንዴት ነሽ? አንቺ ለእርሱ እንዴት ነሽ? ያኒ አንቺን ሁኔታ ከእርሱ ጋር ያለሽን ሁኔታ በደንብ አድርገሽ ራስሽን ጠይቂ፣ ራስሽን ገምግሚ። ለምን? ምክንያቱን ሊናገሩና ረሱሉ ሰለላሁ ዐለይሂ ወሰለም ፈኢነሁ ምክንያቱም እርሱ አሉ ጀነቱኪ ወናሩኪ ጀነትሽና እሳትሽ ነው። ጠይብ ጀነትሽና ምንድሽ ነው? እሳትሽ ነው። ምን ማለት ነው? ጀነቱኪ ማለት አንቺ በእርሱ ምክንያት ጀነት ትገቢበታለሽ ማለት ነው። ጀነት የመግቢያ ስበብሽ ነው። ወናሩኪ እንዲሁም በተቃራኒው እሳት የመግባት ስበብሽ ነው። ጀነት የመግቢያ ስበብሽ ነው ማለት ኢዛ አጣዕቲ ዘውጀኪ ቢልመዕሩፍ ባልሽን በመልካም ነገር ከታዘዝሽ የጀነት ስበብሽ ነው ማለት ነው። ወናሩኪ ማለት ደግሞ የእሳት ስበብሽ ነው፣ እሳት የመግባት ስበብሽ ነው ማለት ባልሽን በመልካም ነገር ላይ ማታዘዥው ከሆነ እሳት ለመግባት ባልሽ ምክንያት ይሆንሻል ማለት ነው። ጠይብ ይህ ሐዲስ የሚጠቁመው አንድ ሴት ባሏን ማትታዘዝ ከሆነ ለእሳት የምትዳረግ ስትሆን፣ ሌላኛዋ ደግሞ ባሏን የምትታዘዝ ከሆነ ለጀነት እጩ ትሆናለች ማለት ነው። ስለዚህ ባልን በመልካም ነገር በመታዘዝ ላይ ባልን መታዘዝ በመልካም ነገር ሚን አልመዕሩፍ ራሱ መልካም ነው፣ መልካም ነገር ነው ማለት ነው። طيب ቀጣዩን ሐዲስ እንመልከት። وروى البزار عن عائشة قالت الإمام البزار ይሄንኛውን ሐዲስ رواه الإمام أحمد والنسائي قال المنذري بإسنادين جيدين. الإمام الأحمدና الإمام النسائي ሱነናቸው ላይ ዘግበውታል። الإمام ሙንዚሪ ምን ይላሉ? الإمام أحمድም الإمام النسائي ሲዘግቡት የሁለታቸውም ሰነድ جيدين በጣም ጥሩ የሆኑ ሰነዶች ናቸው ይላሉ። እንዳጠቃላይ ሐዲሱን الإمام الألباني ضعيف ብለውታል ማለት ነው። ሐዲሱን الإمام الألباني ضعيف ብለውታል። ربما ሐዲሱ درجة الحسن የሐሰን ደረጃ ላይ ሊደርስ ይችላል። يعني المنذري ሰነዱን جيد እያሉት ስለሆነ ማለት ነው። ሆኖም ግን من حيث السند ከሰነድ አንጻር ሐዲሱ ደካማነት ደረጃ ላይ ቢደርስም ولكن من حيث المعنى ከመልእክት አንጻር ጤናማ የሆነ ነው ማለት ነው መልእክቱ። وروى البزار عن عائشة رضي الله عنها قالت: سألت رسول الله صلى الله عليه وسلم። الإمام البزار ዘግበዋል። የሚዘግቡት ከዓኢሻ ነው። ዓኢሻ ምን አለች? سألت رسول الله صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام ን ጠየቅኳቸው አለች። أي الناس أعظم حقا على المرأة፣ በሴት ልጅ ላይ መብቱ የላቀና መብቱ የከበደ የሆኑ ሰው የትኛው ሰው ነው ብላ ጠየቀች ዓኢሻ። طيب قال زوجها፣ የአላህ መልእክተኛ عليه الصلاة والسلام ምን አሉ? ባልዋ ነው አሉ። قلت فأي الناس أعظم حقا على الرجل፣ በወንድም ላይ يعني በወንድ ላይ ከሰዎች ሁሉ መብቱ أعظم የላቀና የከበደ የሆነው የትኛው ነው ብላ ዓኢሻ رضي الله تبارك وتعالى عنها ጠየቀች። ረሱሉ صلى الله عليه وسلم ምን አሉ? قال أمه፣ እናቱ ነች አሉ የአላህ መልእክተኛ صلى الله عليه وسلم። በወንድ ልጅ ላይ ትልቅ መብት ያለበት በእናቱ ላይ ነው ማለት ነው። በሴት ልጅ ላይ ትልቅ መብት ያለባት በባሏ ላይ ነው። ከሐዲሱ የምንወስደው ጥቅላዊ ቁም ነገር ማለት ነው፣ ሴት ልጅ በባሏ ላይ ትልቅ መብት አለባት፣ ሐቅ አለባት ማለት ነው። ያንን ሐቅ ቅድሚያ እዚህ ትዳር ማዕከል ውስጥ ከመግባቷ በፊት መረዳት መቻል አለባት ነው። ሌላውን ሐዲስ እንመልከት። قال المنذري في الترغيب والترهيب والهيثمي في الزواجر إسناده حسن። الإمام المنذري ترغيب والترهيب በተሰኘው ኪታባቸው ላይ እንዲሁም الإمام الهيثمي ዘዋጅር በተሰኘው ኪታባቸው ላይ إسناده حسن፣ የዚህ ሐዲስ ሰነዱ መልካም ነው ብለውታል። وروى البزار والطبراني፣ الإمام البزار እና ጠበራኒ ዘግበዋል። أن امرأة قالت፣ የሆነች ሴትዮ እንዲህ አለች፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ አለች፣ أنا وافدة النساء إليك፣ እኔ ከሴቶች የምገባ የሆንኩ ሴት ነኝ ወደ አንተ አለቻቸው። እንግዲህ በነቢዩ ሰለላሁ ዐለይሂ ወሰለም ብዙ ነገዴዎች ገቢዎች ይገቡ ነበርና ከነዛ ነገዴዎች ውስጥ አንደኛዋ ይህች ሴት ነበረችና እኔ ወደ አንተ ከሚገቡ ነገዴው እስከ ሴት ነገዴዎች ውስጥ አንደኛው ነኝ አለቻቸው ለረሱሉ ሰለላሁ ዐለይሂ ወሰለም። ثم ذكرت፣ ከዛም ይሄን ካለች በኋላ ጠቀሰች ለነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ما للرجال في الجهاد፣ ለወንዶች ያላቸውን ነገር ጠቀሰች። في الجهاد፣ በጂሃድ ውስጥ ያላቸውን من الأجر ከምንዳ ማለት ነው። ወንዶች ጂሃድ ወጥተው ብዙ ምንዳዎችን ያገኛሉ ብላ ጠቀሰችላቸው። والغنيمة፣ እንዲሁም ደግሞ ገኒማን ያገኛሉ። بمعنى ወንዶች ጂሃድ ወጥተው يعني ከሃዲያኖችን ካሸነፉ በገኒማ ይጎናጸፋሉ። ወይም ደግሞ በአላህ መንገድ ላይ ከተሰው የሸሂድነት የሰማዕትነትን ደረጃ ያገኛሉ። እንዲህ አይነት አጅር አላቸው ወንዶች ብላ ለነቢዩ ጠቀሰችላቸው። ثم قالت፣ መጨረሻም የወንዶችን ይህንን ትልቅ አላህ የሰጣቸውን እድል ከተናገረች በኋላ ምን አለች? فما لنا من ذلك፣ እኛ ከዚህ ምንድነው ያለን አለች። እኛ ከዚህ ምንድነው ያለን? ሴቶችን ወክላ ነው ጥያቄ ያቀረበችው ማለት ነው። እኛስ ያኒ ወንዶች ጂሃድ ወጥተው የሸሂድነትን ደረጃ ያገኙ ብሎም ደግሞ ካሸነፉ ገኒማ ያገኙ ያኒ የካህዲያኖች ገንዘባቸው ሴቶቹ ባሪያ የሆኗቸው በዛ እየተገለገሉ እኛስ ምንድነው ያለን በማለት እኛ ያኒ ምን አይነት አጅር ነው የምናገኘው? ምን አይነት ስራ ሰርተን ጂሃድ ስለማንወጣ ማለቷ ነው። ከዚያም فقال صلى الله عليه وسلم ይህን ጥያቄ ስታቀርብ የአላህ መልእክተኛ عليه الصلاة والسلام ምን አሏት? أبلغي አድርሺ አሏት። من لقيت من النساء ከሴቶች ያገኘሻቸውን ሴቶች ሁሉ አድርሺ አሏት። أن طاعة الزوج አንድ ሴት ባሏን መታዘዟ በመልካም ነገር ላይ ማለት ነው። አንድ ሴት ባሏን መታዘዟ واعترافا بحقه የባሏን መብት ማረጋገጧ يعدل ذلك ወንድ ልጅ ጂሃድ ወጥቶ ሰይፍ ለሰይፍ ተዋግቶ የሚያገኘውን የሸሂድነት ምንዳ ይስተካከላል ብለሽ ያገኘሽውን ሴት ንገሪልኝ አሏት ረሱሉ ሰለላሁ ዐለይሂ ወሰለም። ምንኛ ትልቅ አጅር ነው! ምንኛ ትልቅ እድል ነው! ቤት ቁጭ ብሎ ማለት ነው። ቤት ቁጭ ብላ አንድ ሴት ባሏን በመታዘዟ የባሏን ፍላጎት በማሟላቷ አንድ ሰው ወይም አንድ ወንድ ማለት ነው ሰይፉን መዞ ፈረስ ላይ ተሳፍሮ በአላሁ ተባረከ ወተዓላ መንገድ ላይ ከጠላት ጋር ፊት ለፊት ገጥሞ የሚያገኘውን አጅር የሚስተካከል ምንዳ ታገኛለች ማለት ነው። ሱብሃንአላህ። ስለዚህ አንድ ሴት በባሏ ላይ ያላትን መብት ምታቅ ከሆነ በባሏ መብት ላይ የምትቆም ከሆነ ምንኛ እድል ምንኛ እጥፍ ድርብ የሆነ አጅርና ምንዳ ነው ያላት። የአላህ መልእክተኛ ምን አሉ? أبلغي من لقيت من النساء ከሴቶች ያገኘሻቸውን አድርሺ أن طاعة الزوج ባልን መታዘዝ واعترافا بحقه የሱን መብት ማረጋገጥ يعدل ذلك ይህንን يعني ጂሃድን ይስተካከላል፣ የጂሃድን ምንዳና አጅር ይስተካከላል ብለሽ ንገሪልኝ። وقليل منكن من يفعله ነገር ግን ረሱሉል አሚን ዓለይሂ ሰላቱ ወሰላም ምን አሉ? وقليل منكن ከእናንተ ግን እጅግ በጣም ጥቂቶች ናቸው አሉ። من يفعله ይህንን የሚሰሩ ሰዎች ጥቂቶች ናቸው፣ يعني ከሴቶች ማለት ነው። وقليل منكن يا معشر النساء እናንተ የሴት ስብስቦች ሆይ ከእናንተ ውስጥ እኮ እጅግ በጣም አናሳዎች ናቸው። من يفعله ይህንን የሚሰሩት بمعنى ባላቸውን የሚታዘዙ የባላቸውን ፍላጎት የሚያሟሉ ባላቸውን በመልካም ነገር ላይ የሚታዘዙ የሆኑ ሴቶች እጅግ በጣም አናሳዎች ናቸው። ነገር ግን በዚህ ሐቅ ላይ የቆሙ ከሆኑ የጂሃድን ምንዳ ይስተካከላል እያሉ ነው የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይሂ። طيب وأختم بما رواه الترمذي الإمام الترمذي በዘገቡት ሐዲስ አጠናቅቃለሁ አሉ። የሚያጠናቅቁት የሐዲሱን ጠቀሳ ነው ማለት ነው። وقال حديث حسن صحيح الإمام الترمذي حديث حسن صحيح ብለውታል። መልካም ነው صحيح ነው ማለት። عن أبي هريرة رضي الله عنه كأبو هريرة ነው ሐዲሱ የሚዘገበው። عن النبي صلى الله عليه وسلم قال أبو هريرة ከነቢይ صلى الله عليه وسلم ይዘው አላህ መልእክተኛ እንዲህ ብለዋል። እንግዲህ አላህ መልእክተኛ عليه الصلاة والسلام ከዕለታት አንድ ቀን ሙዓዝ ብን ጀበል ከሻም በሚመጣ ጊዜ ሰጀደ له ለነቢዩ صلى الله عليه وسلم ስጁድ ወረደላቸው። ما هذا يا معاذ ምንድነው ይሄ ሙዓዝ ሆይ ብለው ሲጠይቁት፣ አይ እኔ እስከዛሬ يعني ሻም ላይ ያየኋቸው የሆኑ يعني ንግስታቶች ባሪያዎቻቸው እንዲሁም ደግሞ ተከታዮቻቸው ጋርዶቻቸው ሲሰግዱላቸው ሲያጎነብሱላቸው አይቻለሁ። አንተ ደግሞ ከነኚህ ንጉሶች ሁሉ የበላይ ነህና ተገቢ ነህ ብዬ አስቤ ነው በማለት ምላሽ ሰጠ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግን ምን አሉት? ለው ኩንቱ አሚራን አሐደን አንድን ሰው እኔ የማዝ ብሆን ኖሮ አየስጁደ ሊአሐድ ለሌላኛው ሰው ስጁድ እንዲያደርግ የማዝ ቢሆን ኖሮ የምፈቅድ ቢሆን ኖሮ አይፈቀድም እንጂ ለአመርቱ ልመርአ ሴት ልጅ አዛት ነበረ أن تسجد لزوجها ለባሏ ስጁድ እንድትወርድ አዛት ነበር አሉ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም። ስጁድ የአላህ መብት ነው። ስጁድ የአላሁ ተባረከ ወተዓላ ምንድነው? ሐቅ ነው። ከመሆኑ ጋር ግን ስጁድ የማክበር ስጁድ ወይም የማላቅ ስጁድ ለፍጡራን የሚፈቀድ ቢሆን ኖሮ ሴት ልጅ ለባሏ ስጁድ ትወድ ነበረ። بمعنى በባሏ ላይ ትልቅ መብት አለባት ማለት ነው። ግልጽ ነው አይደለም? ትልቅ يعني የከበሬታ የሆነ ስጁድ የሚፈቀድ ቢሆን ራሱ ይሄ ለሱ ነበር የሚገባው። ይሄ ሐዲስ እንዳጠቃላይ መልእክት የሚጠቁመው መልእክት ምንድነው? ሴት ልጅ በባሏ ላይ ትልቅ ሐቅ አለባት። طيب ትልቅ መብት አለባት ማለት ነው። ወደፊት እንቀጥል። فمن الأدب الرفيع ትልቅ ላቅ ካለው አደብና ስርዓት ውስጥ አሉ። فمن الأدب الرفيع ላቅ ካለው አደብና ስርዓት ውስጥ وحسن الإحسان المنيع ከልካይ ከሆነው ወይም አይበገሬ ከሆነው ከኢሕሳን حسن ምሽግ ውስጥ አሉ። وحسن الإحسان ከመልካም ተግባር ምሽጎች ውስጥ አሉ። المنيع يعني ከልካይ ከሆኑት አይበገሬ ከሆነው ከመልካም ስራ ምሽግ ውስጥ إكرام الزوج بالطاعة አንድ ሴት ባሏን በመታዘዝ ማክበር ነው። ይሄ ላቅ ያለ ስነ ምግባር ነው። ላቅ ያለ እስላማዊ አደብ ነው። ግልጽ ነው አይደለም? እንዲሁም ደግሞ አይበገሬ ከሆነው ከመልካም ስራ ምሽግ ውስጥ አንደኛው ይሄ ነው ማለት ነው። فهذا إحسان ይሄ መልካም ስራ ነው። አንድ ሴት ባሏን በመልካም ነገር መታዘዟ ወይም ደግሞ አንድ ሴት ባሏን በጣዓ በመታዘዝ የምታከብረው የምታልቀው ከሆነ فهذا إحسان ይህ መልካም ነገር ነው። حري ተገቢ የሆነ ነው። بأن يقابل بالإحسان በመልካም አጠፌታ ሊሰጠው የሚገባ ነው። بأن يقابل بالإحسان በመልካም አጠፌታ ሊሰጠው የሚገባ የሆነ መልካም ስራ ነው። طيب አንድ ሴት ባሏን በመታዘዝ የምታልቀው የምታከብረው ከሆነ እሱም ደግሞ ሊያልቃት ሊያከብራት ሊያስደስታት ተገቢ ነው ማለት ነው። በተቃራኒ طيب እንግዲህ አንድ አእምሮ በሳል የሆነ ሰው ወይም አስተዋይ የሆነ ሰው መልካም የሚውልለትን ምን ይላል? መልካም ይውላል ማለት ነው። ስለዚህ هذا إحسان አንድ ሴት ባሏን በመታዘዝ ማክበሯ إحسان መልካም ስራ ነው። حري ተገቢ የሆነ መልካም ስራ ነው። بأن يقابل ሊቅጣጩት ወይም ደግሞ አጠፌታው ሊሰጠው بالإحسان ተመሳሳይ በሆነ በመልካም ነገር ማለት ነው። طيب ፈለን ቱጣለቢ ውዷ እህቴ ካንቺ እኮ የሚፈለግ ነገር የለም። ቢአን ቱጢዒህ ፊማ ዩግዲቡ አላህ አላህን በሚያስቆጣ ነገር ላይ ባልሽን እንድትታዘዠው ካንቺ ምንም አይፈለግም። አው ማ ላ ጣቀተ ለኪ ብህ ወይም በዚያ ነገር ላይ ችሎታ በሌለሽ ነገር ላይ መስራት በማትችይው ነገር ላይ ግድ ስሪ ተብለሽ አትጠየቂም። ወይም ደግሞ ግድ ስሪ ተብለሽ አትገደጅም። ወይም አላህ ተባረከ ወተዓላ የሚያስቆጣ ነገር ላይ ታዘዢ እየተባልሽ አይደለም። ወከዛሊክ ልክ እንደዚህም ለይሰ አይደለም ምን ሐቅ ዘውጅየ ከትዳር መብት ውስጥ አይደለም። ወላ ሚን ሰላመት القيادة ከቤተሰብ አመራር ሰላማዊነት አይደለም። አፍወን ወላ ሚን ሰላመት القيادة الأسرية ከቤተሰብ አመራር ሰላምነትን ውስጥ አይደለም። أن تكوني مستبدة ግፈኛ መሆንሽ ቢልአራ በአመለካከት ግፈኛ መሆን የለብሽም። ይሄ የቤተሰባዊ አመራር እስላማዊ ወይም ደግሞ ትክክለኛ የሆነ አካሄድ አይደለም ማለት ነው። ጠይብ መለስ ልበልና ልድገምላችሁ። ፈለን ቱጣለቢ ካንቺ እኮ አይፈለግም አትታዘዥም። ቢአን ቱጢዒህ ባልሽን በመታዘዝ ላይ ካንቺ ተፈላጊ አይደለም። ፊማ ዩግዲቡ አላህ አላህን በሚያስቆጣ በሆነ ነገር ላይ አላህን የሚያስቆጣ ነገር ላይ ባልሽን ልትታዘዢ ካንቺ አይፈለግም ማለት ነው። አው ማ ላ ጣቀተ ለኪ ቢሂ ወይም ላንቺ በእርሱ በዚያ ነገር ላይ ችሎታ በሌለሽ ነገር ላይ እንድትታዘዥው ካንቺ አይፈለግም አሉ። ወከዛሊክ ልክ እንዲሁ ለይሰ ሚን ሐቅ ዘውጅያ ለይሰ ሚን ሐቅ ዘውጅያ ከአንዲት ሚስት ሐቅ አይደለም መብት አይደለም። ወላ ሚን ሰላመት القيادة الأسرية ከቤተሰብ አመራር ሰላምነትና መልካምነት አይደለም። አንተኩኒ መሆንሽ ምን መሆንሽ ሙስተበደተን ቢልአራ በአመለካከት ግፈኛ መሆንሽ ያኒ አመለካከትሽ ሐሳብሽ ከሱ ጋር ያለሽ አኗኗር ግፈኛ መሆን የለበትም ማለት ነው። ይሄ ማለት ምን ማለት ነው? ወደፊት ይብራራል። ወሙኻሊፈተን ተጻራሪ መሆን የለብሽም። ሊኩል ነዓምን ቢላ ነዓም ለሚባለው ነገር ሁሉ ላ ማለት የለብሽም። ይሄ ተገቢ አይደለም። ግልጽ ነው አይደለም? እሱ ነዓም ልትዩ የሚፈልገው ነገር ላይ አቤት ልትዩ በሚፈልግበት ነገር ላይ አይዋ ልትዩ በሚፈልግበት ነገር ላይ መርሐባ ልትዩ በሚፈልግበት ነገር ላይ አንቺ ደግሞ በተቃራኒው አይሆንም ወይም እጭ ወይም ፎህ ልትዩ ተገቢ አይደለም። ግልጽ ነው አይደለም? ያኒ አራ አመለካከትሽ ከሱ ተቃራኒ የሚጋጭ መሆን የለበትም ከባልሽ ጋር። ጠይብ ወሙኻሊፈተን ሊኩል ነዓምን ነዓም ለሚባልበት ነገር ሁሉ አቤት ልትይ በሚገባሽ ነገር ሁሉ ወይም እሺ ልትይ በሚገባሽ ነገር ሁሉ ቢላ አይሆንም ማለት የለብሽም። ጠይብ እሺ ማለት በሚገባብሽ ቦታ አይሆንም እያልሽ እሱን ተጻራሪና የአመለካከት ግፈኛ መሆን የለብሽም። ጠይብ ወላ ወሊኩል ላ ቢነዓም አይሆንም በሚባልበት ቦታ ላይ ደግሞ ይሆናል በማለትም በአመለካከት ግፈኛ መሆን የለብሽም። ጠይብ ለምሳሌ በመጥፎ ነገር ላይ በሚያስሽ ጊዜ ምንድነው ማለት ያለብሽ? ላ ላ፣ በፍጹም ይሄ አይሆንም፣ ይሄ ከአላህ ጋር ያጣላናል፣ ይሄ ከኔና ካንተ የሚጠበቅ አይደለም፣ ይሄ ህይወታችን የሚያበላሽ ነገር ነው፣ አላህ ይቆጣብናል ማለት ሲገባሽ ነዓም ማለት የለብሽም። ደግሞ የመጀመሪያው ምንድነው? በመልካም ነገር ላይ በሚያዝሽ ጊዜ መርሐባ እሺ ማለት ሲገባሽ አይሆንም ማለት የለብሽም ማለት። ፈኢነ ሀዛ ይህ ያኒ እሺ ማለት በሚገባብሽ ቦታ እሺ አለ ማለትሽ ወይም ደግሞ እምቢ ማለት በሚገባብሽ ቦታ እሺ ማለትሽ ሚን አዕዘሚ አስባብ ኒቀም በመካከላችሁ ጥላቻንና በመካከላችሁ በቀል በመካከላችሁ መለያየትን ከሚያመጡ ትልቅ ስበቦችና ምክንያቶች ውስጥ አንደኛው ነው። ወሚን አቅበሒ ከአጸያፊ ባህሪያቶች ውስጥ ነው። ማ ዩሐዚሩ ሚንሁ ከእርሱ ከሚያስጠነቅቁበት ዑቀላኡ ሪጃል ከወንዶች ውስጥ ባለ አእምሮ የሆኑ ወንዶች አእምሮ በሳል የሆኑ ወንዶች ከሚያስጠነቅቁት አጸያፊ ተግባር ውስጥ አኒሳ ሴቶችን አእምሮ በሳል የሆኑ ወንዶች ከሚያስጠነቅቁ አጸያፊ ተግባራቶች ውስጥ አንደኛው ይሄ ነው። እሺ ማለት በሚገባብሽ ቦታ እምቢ፣ እምቢ ማለት በሚገባብሽ ቦታ እሺ ማለትሽ ማለት ነው። ጠይብ ስለዚህ እሺ ማለት በሚገባብሽ ቦታ ባልሽን እሺ ማለት አለብሽ። እምቢ ማለት በሚገባብሽ ቦታ ደግሞ እምቢ ማለት አለብሽ። ያ ማለት አላህን በሚያስቆጣና ከአላህ ጋር በሚያጣሉ ርዕሶች ዙሪያ በሚሆን ጊዜ ማለት ነው። ጠይብ ولو تأملت الأخت الكريمة የተከበረች እህት ብታስታውል ብታስተነትን፣ ولو تأملت الأخت الكريمة የተከበረችዋ እህት ብታስተነትንና ብታስታውል لوجدت ታገኛለች أن بركة الطاعة للزوج ባልን የመታዘዝ በረካው፣ ባልን የመታዘዝ ረድኤቱ፣ ባልን የመታዘዝ ኸይሩ መልካሙ يسبقها ቀድሞ ይመጣል፣ ቀድሞ ያገኘዋል፣ ቀድማ ታገኘዋለች ማለት ነው። ምን ነው ቀድማ የምታገኘው? የባሏ የመታዘዝን በረካን ሳይሆን ቀድማ የምታገኘው አንድ ነገር አለ። እሱ ምንድነው? يسبقها بركة صدق الاتباع لأمر الله تعالى وأمر رسوله صلى الله عليه وسلم. طيب ولو تأملت الأخت الكريمة የተከበረችው እህት ብታስተውል ኖሮ لوجدت ታገኝ ነበር أن بركة الطاعة للزوج ባልን የመታዘዝ በረካው يسبقها ባልን ከመታዘዝ በረካ በፊት ይቀድመዋል። ቀድሞ ሌላ በረካ የምታገኘው በረካ አላት ማለት ነው። ያ በረካ ምንድነው? ያኒ ባሏን ታዛ ከምታገኘው በረካ ቀድማ የምታገኘው በረካ ምንድነው? በረከቱ ሲድቅ الاتباع፣ በረከቱ በረካን ቀድማ ታገኛለች። ሲድቅ الاتباع ያ በረካ ከምን የመጣ ነው? ሲድቅ الاتباع ትክክለኛ የሆነ መከተል لأمر الله تعالى ለአላሁ ተባረከ ወተዓላ ትእዛዝ፣ እንዲሁም ወአምር ረሱሊሂ ሰለላሁ ዐለይሂ ወሰለም የረሱሉ ሰለላሁ ዐለይሂ ወሰለም ትእዛዝ። አላሁ ተባረከ ወተዓላ አይደለም እንዴ ባልን ሴቶች ይታዘዙ ያሉ? الرجال قوامون على النساء። ረሱሉ ሰለላሁ ዐለይሂ ወሰለም አይደለም እንዴ ሴት ልጅ ባሏን መታዘዝ አለባት ያሉት? አዎ ናቸው። አላህ ነው፣ ረሱል ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ቀድማ አንድ ሴት ባሏን በምትታዘዝ ጊዜ የምታገኘው በረካ የባሏን ታዛ ከምታገኘው በረካ ይልቅ ቀድማ የምታገኘው የአላህን ትእዛዝ ተፈጻሚ ማድረጓ። በባልሽ ላይ የአላህን ትእዛዝ ተፈጻሚ ስታደርጊ አንደኛ አላህና መልእክተኛውን የመከተልሽን በረካ ታገኛለሽ፣ ሁለተኛስ ባልሽን የመታዘዝሽንም በረካ ታገኛለሽ ማለት ነው። طيب فعودي نفسك على أنك بطاعتك لزوجك ومصابرتك على ذلك فعودي نفسك ራስሽን አለማምጂ፣ ራስሽን ምን አድርጊ አለማምጂ፣ ራስሽን يعني በትዕግስት የተሞላ አድርጊው። على أنك አንቺ بطاعتك لزوجك ባልሽን በመታዘዝሽ ومصابرتك على ذلك በዚህ ላይ መጽናናትሽና ራስሽን ማጽናትሽ أنك አንቺ في عبادة በአምልኮ ላይ ያለሽው፣ በዒባዳ ላይ ያለሽው። ባልን መታዘዝ ዒባዳ ነው። ለምን አላህ ባልን ታዘዝ ብሏል አይደል እንዴ? ረሱል ሰለላሁ ዐለይሂ ወሰለም አሁን የቀራናቸው አሐዲሶች ላይ ባልን መታዘዝን እጅግ በጣም አጥብቀው ያኒ መክረዋል፣ አነሳስተዋል አይደለም እንዴ? ይሄንን የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ተፈጻሚ ማድረግ ምንድነው? ዒባዳ ነው። ስለዚህ በዚህ ላይ ራስሽን ማጽናናት መቻል አለብሽ ማለት ነው። طيب በምን ላይ መሆንሽን እወቂ። أنك في عبادة በአምልኮ ላይ መሆንሽን እወቂ። واستجابة لأمر الله تعالى የአላህን ትእዛዝ አዎንታዊ ምላሽ እየሰጠሽ ነው። وأمر رسوله صلى الله عليه وسلم እንዲሁም የነቢ ሰለላሁ ዐለይሂ ወሰለምን ትእዛዝ አዎንታዊ ምላሽ እየሰጠሽ መሆንሽን ራስሽን አለማምጂ፣ ራስሽን አጽናኝ። كما لو تأملت الأخت الكريمة ልክ እንዲሁም አንዲት የተከበረች እህት ብታስታውል ብታስተነትን تجد ታገኛለች أن جزاء الإحسان የመልካም ተግባር ምንዳው هو الإحسان እርሱ እኮ መልካም ነው። አንቺ መልካም ምትሰሪ ከሆነ ለባልሽ ምንዳሽም መልካም ነው የሚሆነው። عند ذوي الإحسان የመልካም ባለቤቶች ዘንድ ማለት ነው። ባልሽ መልካም ከሆነ፣ ባልሽ አእምሮ በሳል ከሆነ፣ ባልሽ አላህን የሚፈራ ከሆነ፣ ለባልሽ መልካም የምትውይለት ከሆነ فهو يحسن إليك مقابلة እንዲሁም ደግሞ እርሱ ላንቺ መልካምን ይውልልሻል ማለት ነው። ስለዚህ ጥቅሙ ለማን ነው? ለራስሽም ነው ማለት ነው። አንድ ሴት ባሏን የምትታዘዝ ከሆነ የመልካም ተግባር ምንዳው ምንድን ነው? መልካም ነው አይደለም እንዴ? የምታዝንለት ከሆነ፣ የምትንከባከበው፣ የምትወደው ከሆነ፣ የምታከብረው፣ የምታለቀው ከሆነ እሱስ ያከብራታል፣ ያልቃታል፣ ይንከባከባታል፣ ይወዳታል። ጠይብ ስለዚህ ባልን መታዘዝ በመጀመሪያ ደረጃ አላህና መልእክተኛው መታዘዝ ነው። ሁለተኛስ ለራስሽም ጥቅም ነው ማለት ነው። ለምን? የመልካም ነገር አጠፌታው መልካም ስለሆነ ለባልሽ መልካም በዋልሽ ቁጥር ባልሽ ላንቺም መልካሙን ይውልልሻልና። ጠይብ መልካምን ይውልልሻልና። ፈጣዓቱኪ ሊዘውጅኪ ባልሽን መታዘዝሽ تحقق طاعته لك ላንቺ እርሱ ላንቺ መታዘዙንም ታረጋግጥልሻለች። طيب فطاعتك لزوجك አንቺ ባልሽን የምትታዘዥ ከሆነ ባልሽን መታዘዝሽ تحقق ታረጋግጥልሻለች طاعته لك أيضا አሁንም እርሱ ላንቺ ታዛዥ እንዲሆን ያረጋግጥልሻል ሙሉ በሙሉ ማለት ነው። فيما تطلبين በምትፈልጊው ነገር ባልሽን የምትታዘዥው ከሆነ በሚፈልገው ነገር ላይ የምትታዘዥው ከሆነ በምትፈልጊው ነገር ላይ እንዲታዘዝሽ እንደዚሁ ያረጋግጥልሻል ማለት ነው። طيب المنفعة تعود إليك ባልሽን መታዘዝሽ ጥቅሙ ወደ አንቺ ነው የሚመለሰው ማለት ነው። طيب والأنفس الأبية የላቀች የሆነች ነፍስ፣ والأنفس الأبية የላቀች የሆነች ነፍስ፣ الصافية ጥርት ያለች ነፍስ፣ የላቀች የሆነች ከፍ ያለች ጥርት ያለች ነፍስ جبلت ተፈጥራለች على مقابلة المعروف بالمعروف መልካምን በመልካም በማቅጣጨት ተፈጥራለች ማለት ነው። እንግዲህ ከሰው ልጆች ጥሩ ነፍስ ጥሩ የሆነ የላቀ የሆነ ነፍስ ያላቸው የላቀ የሆነ ስነ ምግባር ያላቸው ሰዎች አብዛኞቹ ሰዎች መልካም ነገር ሲውሉላቸው ምን ይውላሉ? መልካም ይውላሉ ማለት ነው። ስለዚህ والأنفس الأبية የላቁ የሆኑ ነፍሶች الصافية የጠሩ የጸዱ የሆኑ ነፍሶች جبلت ተፈጥረዋል على مقابلة المعروف بالمعروف መልካምን በመልካም በመቅጣጨት። ጥሩ የሆኑ ነፍሶች መልካም ሲዋልላቸው ለመልካም ለዋለላቸው ሰው ምን ይውላሉ? መልካምን ይውላሉ። ሐያ አላቸው፣ ያኒ አይናፋርነት፣ ያኒ የሰው ውለታ ይከብዳቸዋል። ስለዚህ አንቺ ለባልሽ መልካም የምትውይ ከሆነ ባልሽም ለአንቺ መልካም ይውልልሻል ማለት ነው። طيب ولهذا ለዚህም كان النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ነበሩ يطيع بعض رأي زوجاته يطيع ይታዘዙ ነበረ፣ እሺ ይሉ ነበር። بعض رأي زوجاته የከፊል ሚስቶቻቸውን አመለካከት ምን ያደርጉ ነበረ? እሺ ይሉ ነበር፣ ይቀበሉ ነበር ረሱሉ صلى الله عليه وسلم فيما أشرن إليه به በዚያ ነገር ላይ በጠቆሙባቸው ነገር ላይ በሆነ ነገር ላይ ከጠቆሟቸው ያንን ነገር የአላህ መልእክተኛ عليه الصلاة والسلام እሺ ብለው ይቀበሉ ነበር። አይ ይሄ ነገር ከሴቶች ነው የመጣው አልቀበልም አይሉም ነበር። طيب كما أطاع خديجة رضي الله عنها في ذهابه إلى ورقة بن نوفل ወደ ወረቀ ብን ነውፈል በሚሄዱ ጊዜ ረሱሉ صلى الله عليه وسلم የመጀመሪያዋን ባለቤታቸውን ኸዲጃን እንደታዘዟትና እሺ ብለው ትእዛዟን እንዳከበሩት ሁሉ ማለት ነው። ولهذا ለዚህ ርዕስ في بقية نساء النبي صلى الله عليه وسلم በተቀሩት የነቢ عليه الصلاة والسلام ሚስቶች ውስጥ نظائر عدة በጣም ብዙ ምሳሌዎች አሉ። የአላህ መልእክተኛ عليه الصلاة والسلام ሚስቶቻቸውን የሚስቶቻቸውን ትእዛዝ ያከበሩበት እንዲሁም ደግሞ እሺ ያሉበት እጅግ በጣም ብዙ ምሳሌዎች አሉ። ስለዚህ አንቺ ባልሽ እንዲታዘዝሽ ትፈልጋለሽ? ባልሽ መልካም እንዲሆንልሽ ትፈልጋለሽ? ባልሽ ላንቺ ተገን እንዲሆንልሽ ወይም ደግሞ ላንቺ ያኒ ጋሻ እንዲሆንልሽ ትፈልጋለሽ? በሚወደው ነገር ላይ አርኪው ወይም ደግሞ በመልካም ነገር ላይ ታዘዢው፣ እሱም ደግሞ መልካም ይውልልሻል ማለት ነው። طيب አላህን በታዘዘሽ ቁጥር የአላህን ትእዛዝ ተፈጻሚ ባደረገሽ ቁጥር ዱንያም በአኺራም ስኬት እንድጎናጸፍ ያለሽ ማለት ነው። طيب ያው ይሄን ሁለተኛውን ርዕስ ወይም ደግሞ طاعة في المعروف من المعروف የሚለውን ሁለተኛውን ምክር ለዛሬ እንድንጨርሰው ፈጠን ፈጠን አድርጌ እቀራለሁ ማለት ነው። طيب فعليك አደራሽን ውዷ እህቴ بطاعة زوجك ባልሽን በመታዘዝ ላይ አደራሽን في المعروف በመልካም ነገራቶች ላይ ባልሽን በመታዘዝ ላይ አደራሽን ይላሉ الشيخ بدر العتيبي። وظاهر معنى الطاعة ግልጽ የሆነው የጣዓ የመታዘዝ መልእክት وظاهر معنى الطاعة ግልጽ የሆነው ባልሽን የመታዘዝ መልእክቱ ባልን መታዘዝ ማለት መልእክቱ ምንድነው ካልሽ ظاهر ግልጽ የሆነው መልእክት ምንድነው? الامتثال لأمر ለትእዛዝ ፈጻሚ መሆንና أو اجتناب نهي ወይም ደግሞ ክልክላትን መራቅ ማለት ነው። ባልሽ የሚያዝሽን ትእዛዝ መፈጸም፣ ባልሽ የሚከለክልሽን ነገር ምን ማድረግ መራቅ። اجتناب يعني መራቅ ነው ያለብሽ። አለመስራት ማለት አይደለም። አለመስራትማ እሱ ዋናው ነገር ነው፣ ግን መራቅ አለብሽ። ባልሽ የከለከለሽ ነገር ላይ ባሰሪው መቅረብ የለብሽም።
መራቅ ነው ያለብሽ ባልሽን ለማስደሰት ስትይ ማለት ነው። وأنت አንቺ ውዷ እህቴ كوني ሁኒ أقرب منه ወደ ባልሽ እጅግ በጣም ቀረቤታ ያለሽ ሚስት ነው መሆን ያለብሽ። من ذلك ከዚህ በበለጠ መልኩ يعني ትዕዛዙን ከመፈጸም ክልክላቱን ከመራቅ በበለጠ መልኩ ወደ ባልሽ እጅግ በጣም ቀረቤታ ያለሽ ውድ ሚስት ነው መሆን ያለብሽ ማለት ነው። في السير على رغباته ፍላጎቶቹን በማሟላት ላይ በመጓዝ ባልሽ የሚፈልጋቸው ነገራቶች ምንድነው? ምናልባት ምግብ ሊሆን ይችላል። ምናልባት የተለያዩ ቦታዎች ላይ የተለያዩ የሚያስፈልጉት ነገራቶች ሊኖሩ ይችላሉ። እሱ የሚፈልጋቸውን ነገራቶች በማድረግ እሱ የሚፈልጋቸው ነገራቶች ላይ በመጓዝ ትዕዛዙን ከመፈጸም ክልክላቱን ከመራቅም ባሻገር ወደ ባልሽ ቀረቤታ ያለሽ ሚስት መሆን አለብሽ። طيب فلا تنتظري منه أن يأمر أو ينهى ከእርሱ እንዲከለክል ወይም እንዲያዝ አትጠብቂው። ይሄን አድርጊው ይሄን አታድርጊ እንዲልሽ መጠበቅ የለብሽም። ምናልባት ከሱ ግንባር ተረድተሽ ወይም ከሁኔታው ተረድተሽ የሚፈልገውን የሚያስደስተውን ነገር ታደርግለታለሽ። ወይም ደግሞ ከሱ ሁኔታ ተረድተሽ የሚጠላውን ነገር ትተያለሽ። ተይ ከማለቱ በፊት ወይም ደግሞ ይሄን ነገር አድርግልኝ ከማለቱ በፊት ልታደርግለት ይገባሻል ማለት ነው። በል ተአመሊ አስታውሊ አስተንትኒ ሙደተ አያሚክ ቀናትሽን ሙሉ ማዐሁ ከሱ ጋር ያለሽን ቀናት አስታውሊያቸው። ما الذي يحب ምን እንደሚወድ አስታውሊ፣ وما الذي يكره ምን እንደሚጠላ አስታውሊ። ይህንን የሚያደርጉት በጣም እጅግ አናሳ ሴቶች ናቸው። ወላሂ ያኒ ይህን አድርጊ ይህን አታድርጊ ካላሏቸው ብዙዎች ያኒ ከባላቸው የሆነ ነገር ተረድተው አይሰሩም ማለት አይፈጽሙም ማለት ነው። ይሄ ደግሞ መጥፎ ባህሪ ነው። ይሄ ቂል የሆኑ ሴቶች የሚሰሩት የሆነ ስራ ነው ማለት ነው። የሆነ ነገር አድርጊ ካላት አታደርግም። ይህን ነገር ተይ ካላላት አትተውም። ከሁኔታው መረዳት አትችልም ማለት ነው። አልሑሩ ተክፊህ الዒሻራ ይላሉ አረቦች። ጨዋ የሆነ ሰው ኢሻራ መልእክት ይበቃዋል። የሆነ መልእክት ተሰጠሽ خلاص በዚያ መልእክት መሰረት ይሄን ይወዳል ይሄን አይወድም የሚለውን እያጠናሽ እያስተዋለሽ እሱ የሚወደውን እሱ የሚጠላውን ከማዘዙ ከመከልከሉ በፊት ነገራቶችን እሱ በሚወደው መልኩ አስኪጂ። ወመ الذي يكره ምን እንደሚጠላ ምን እንደሚወድ እስቲ አስቢ። ወዐጅሊ ለሁ ቢሂ ለባልሽ ወዐጅሊ ለህ በዚያ ነገር ላይ አፍጥኝለት፣ ቢሂ በዚያ ነገር ላይ ለባልሽ አፍጥኝለት። የሚወደውም ከሆነ ቶሎ በመስራት ወይም ደግሞ በመስጠት፣ የሚጠላው ነገር ከሆነ ቶሎ በመራቅ ማለት ነው። ፈልየስቢቅ ፊዕሉኪ ቀውለሁ ተግባርሽ የእሱን ንግግር ይቅደም። ጠይብ ይሄ እጅግ በጣም ወርቃማ የሆነ ምክር ነው ለውዷ እህቴ። ፈልየስቢቅ ፊዕሉኪ ያንቺ ስራ ይቅደም፣ ቀውለሁ የባልሽን ንግግር ይቅደም። ቢማዕና እሱ የሆነን ነገር ከማዘዙ በፊት በተግባርሽ ቅደሚው። ጠይብ ፈልየስቢቅ ፊዕሉኪ ቀውለህ ውዷ እህቴ ከባልሽ ጋር ያለሽ ግንኙነት ሊሆን የሚገባው እሱ የሆነ ነገር ከማዘዙ በፊት በተግባር ቅደሚው። ያንን ነገር ይወደዋል ብለሽ አስታውለሽ ከሁኔታዎች ተረድተሽ ቀድመሽ ስሪ። ምን አምርን አው ወነህይን ከትዕዛዝ ሊሆን ይችላል፣ ከክልክላት ሊሆን ይችላል። የሆነ ነገር ከመከልከሉ በፊት አንቺ ተከልከይ፣ ከማዘዙ በፊት ያንን ነገር ቀድመሽ ስሪለት። ይህ ማለት ከአንቺ ከባልሽ ልብ ውስጥ እጅግ በጣም ተወዳጅ የሆንሽ እንስት ትሆኛለሽ ማለት ነው። فهذا ይህ የሱ ንግግር ከሱ ንግግር አንቺ ተግባር መቅደሙ የሆነን ነገር ተይ ከማለት በፊት መከልከልሽ፣ የሆነ ነገር ስሪ ከማለት በፊት ቀድመሽ ሁኔታዎችን ተረድተሽ መስራትሽ عنوان فطنتك من وجه ከአንድ አቅጣጫ የብልጥነትሽ መሰረት ነው ማለት ነው። የአእምሮ በሳልነትሽ ምልክት ነው ማለት ነው። ወዕዘቲ ነፍስኪ የነፍስሽ የላቀና የተከበረ መሆኑም መሰረት ነው። بالمبادرة بالخير በኸይር ነገር ላይ በመሽቀዳደም قبل أن يطلب منك من وجه آخر ከሌላ በስከኩል ደግሞ ካንቺ ከመፈለጉ በፊት የሆነ ነገር በኸይር ነገር በመሽቀዳደም የሚፈልገውን ነገር በመስራት መስራትሽ ይሄ የፈጣንነትሽ የብልጥነትሽ ምልክት ነው። ስለዚህ አንቺ ባልሽ ዘንድ ያኔ ተወዳጅ ለመሆን የባልሽን ሐቅ ለማሟላት ያኔ አንድን ነገር መናገሩን ብቻ መጠበቅ የለብሽም። ካላዘዘኝ ካልከለከለኝ ማለት የለብሽም። ያንን ነገር ከማዘዙ በፊት ሁኔታዎችን በመረዳት ያኔ መልካም ሴት የባሏን አይን ትረዳለች ይባላል። የሀገራችን ሰው ማለት ነው። ከአይኑ ትረዳለች። በአይን የምትረዳ ሚስት አላህ ይስጥ ይባላል የሀገራችን አበጋሮች ሲመርቁ ማለት ነው። ይሄ ማለት ያኒ የሆነ ነገር ከማዘዙ በፊት የሆነ የሚፈልገው ነገር ሊኖር ይችላል። ያንን ነገር ደግሞ ሁሌ ለመናገር ሊደብረው ይችላል። ስለዚህ አንቺ የሚፈልገውን ነገር በምትኖሩት ህይወት ላይ ትረጀዋለሽ። አብራችሁ ስትኖሩ ምን ይወዳል ምን ይጠላል መረዳት ትችላለሽ። ስለዚህ ያንን ነገር ከማዘዙ በፊት ቀድመሽ ተግብሪ። ثم هذه الطاعة ከዛም ይህች ትዕዛዝ تقتضي الالتزام بها በዛች ትዕዛዝ ላይ ሙጭኝ አድርገሽ መያዝሽን ታስፈርዳለች። ባልሽን ስትታዘዢ ጊዜያዊ ትዕዛዝ አይደለም፣ ስትመረቅኒ አይደለም፣ ልብስ ሲገዛልሽ አይደለም፣ ወይም ደግሞ ሲያስደስትሽ ብቻ አይደለም የምትታዘዥው። ይሄ መታዘዝ ማለት ተቅተዲ الالتزام መያያዝን አጥብቆ መያዝን ያስፈርዳል። في سائر الأوقات በተቀሩት ቀናቶችም ማለት ነው። አንድ ቀን ብቻ አይደለም ባልሽ መታዘዝ ያለብሽ። طيب بمعنى ማለትም أن الزوج ባል إن أمر بشيء በሆነ ነገር ካዘዘ أو نهى عن آخر ወይም ከሌላ ነገር ከከለከለ فلا تنتظري هذا الأمر ይህንን ጉዳይ አትጠባበቂ في كل مرة وكرة በየጊዜው በየቦታው ይዘዘኝ ብለሽ አትሰቢ። የሆነ ነገር በሆነ ሰዓት ካዘዘሽ ያንን ነገር የሚፈልግ መሆን ካወቅሽ ወይም የሆነን ነገር በሆነ ሰዓት ከከለከለሽ ያንን ነገር የሚጠላው መሆኑን ከተገነዘብሽ ሁሌ እንዲከለክለሽ ሁሌ እንዲያዝሽ አትፈልጊ። فإن هذا ይህ ተግባር ያኒ በንግግሩ ብቻ ከሆነ የምትረጀው ሁኔታዎችን ማታገናዘቢ ከሆነ ይህ ነገር مما يأنف منه عقلاء الرجال ከወንዶች አእምሮ በሳል የሆኑ ወንዶች የሚጠሉትና ያኒ ፎህ የሚሉት እጭ የሚሉት የሆነ ተግባር ነው። طيب እጭ የሚያሰኛቸው ፎህ የሚያሰኛቸው ተግባር ነው። وطالما عاتب الرجل أهله بتكرار أمره ونهي የሆነን ትዕዛዝ በመደጋገም ወይም የሆነን ክልክላት በመደጋገም አንድ ሰው ቤተሰቦቹን ምን ያደርጋል? ይወቅሳል ብዙ ጊዜ ማለት ነው። وطالما عاتب الرجل ሰውየው የሚወቅስበት እጅግ በጣም ብዙ ነው። أهله ቤተሰቦቹን ሚስቱን ማለት ነው። أهل ማለት ተፈለገበት ማለት ነው። بتكرار أمره ትዕዛዙን በመደጋገም ትናንትና የሆነ ነገር አዟት ነበረ፣ ዛሬም ኧረ እባክሽ ያንን ነገር አድርጌው ካለላት አታደርገውም ማለት ነው። ونهي ክልክላትን ትናንት የሆነ ነገር ከልክሏት ነበረ፣ እሺ ብላ ትከለከላለች፣ ዛሬ እዛው ላይ ነች። ኧረ እባክሽ ይሄን ነገር ተይ ካላላት አትተውም ማለት ነው። ويقول ይላል ባል ብዙ ጊዜ كم مرة قلت افعلي كذا ስንት ጊዜ ነው ይሄን ነገር ስሪ ያልኩሽ? وكم مرة قلت لا تفعلي كذا ስንት ጊዜ ነው ይሄን አትስሪ ያልኩሽ? ይሄ አይነት ወቀሳዎች ከብዙ ባሎች ይደጋገማሉ። ታዲያ ችግሩ ከማን ነው? ከሚስት ነው። ያኒ ሁል ጊዜ እንዳዘሽ ሁል ጊዜ እንዲከለክለሽ አትፈልጊ። የሆነ ነገር የሚጠላው መሆኑን ከተረዳሽ خلاص ራቂው። የሚወደው መሆኑን ከተረዳሽ ደግሞ ከንግግሩ ተግባርሽ ይቅደም። የዛኔ ነው ምርጥ ተወዳጅ ባሏ ዘንድ ቀረቤታ ያላት ሚስት መሆን የምትችይው ማለት ነው። فإن عرفت ካወቅሽ من خلق الزوج ከባልሽ ስነ ምግባር ውስጥ ከተረዳሽ كراهة شيء የሆነ ነገር የሚጠላ መሆኑን ካወቅሽ أو طلبه የሆነ ነገር የሚፈልግ መሆኑን ካወቅሽ فلا تنتظري አትጠባበቂ صدور أمره ونهيه ትእዛዙ ወይም ክልክላቱ ከሱ መመንጨቱን አትጠብቂ። የሚያዘው ነገር ከሆነ ትእዛዙ ከሱ መመንጨቱን አትጠብቂ። መጀመሪያ ከባልሽ ስነ ምግባር የሚወደው መሆኑን ከተረዳሽ خلاص ከማዘዙ በፊት ቀድመሽ ስሪለት። እንዲሁም ደግሞ ከሱ የመከልከል ቃል መውጣቱን አትጠብቂ። ባልሽ የሆነ ነገር የሚጠላው መሆኑን ከተረዳሽ ከመከልከሉ በፊት ራቂው። طيب فإن هذا ይህ من موجبات سآمة الزوج ባል እንዲሰለች ከሚያደርጉት ስበቦች ውስጥ ነው። ወመለሊሂ ሚን ዘውጀቲሂ መለልና ሰአመ መልእክቱ ተቀራራቢ ነው፣ ወይም ማዕናው ተቀራራቢ ነው። ከሚስቱ እንዲሰላች ከሚያደርጉት መንገዶች ውስጥ ወይም ሰበቦች ውስጥ አንደኛው ይሄ ነው። خلاص ዛሬም ያዝሻል፣ ነገም ያዝሻል፣ ከነገ ወዲያም ያዝሻል። እምቢ እኮ አትይውም። እምቢ ስለማለት አይደለም እያወራን ያለነው። እሺ ትይዋለሽ። ነገር ግን ያንም ተመሳሳይ የሆነ ነገር ነገም ካላዘሽ አሰሪው፣ ከዛ ወዳም ካላዘሽ አሰሪው፣ በቃ ዝም ብለሽ መዘርፈጥ ነው ማለት ነው። ይሄ ማለት ከሆነ ባልሽ ካንቺ ይሰለቻል። طيب ባል ከሚስቱ ከሚሰለችባቸው መንገዶች ውስጥ አንደኛው ይሄ ነው ማለት ነው። ስለዚህ ፈጣን ነው መሆን ያለብሽ፣ አስተዋይ ነው መሆን ያለብሽ፣ ነገራቶችን አስተንታኝ መሆን ነው ያለብሽ፣ አእምሮ በሳል ነው መሆን ያለብሽ። ብስል ካልሆነሽ ያኒ ሁሉንም ነገር ሲያዝሽ ብቻ ከሆነ የምትሰሪው፣ ሲከለክልሽ ሁሌ ነገም ከነገ ወዲያም ሲከለክልሽ ከሆነ የምትከለከለው ይሄ ከባልሽ ጋር ጥሩ የሆንሽ ባለቤት አይደለሽም ነው። ተቲመህ ማሟሊያ፣ ተቲመቱን هذه ተቲመህ ይህች ማሟሊያ ቲቲመቱን ማለትም ይቻላል። من خصوص ما جاء الأمر بالطاعة فيه المرأة، من خصوص ما جاء الأمر بالطاعة فيه طاعة المرأة زوجها. من خصوص ما جاء ለየት ባለ መልኩ ከመጡት ውስጥ ما جاء الأمر ትእዛዝ ከመጣበት ውስጥ بالطاعة فيه በሱ ላይ ሚስት ባሏን በመታዘዝ ዙሪያ ለየት ባለ መልኩ ከመጡት ትእዛዛቶች ውስጥ طاعة المرأة زوجها ሴት ልጅ ባሏን መታዘዟ ነው። في طلبه للفراش ፊራሽ ላይ በሚፈልጋት ጊዜ፣ አልጋ ላይ በሚፈልጋት ጊዜ ሴት ባሏን እሺ ብላ መታዘዟ ለየት ባለ መልኩ ሸሪዓችን ትእዛዝ ያመጣበት ትልቁ ሴት ልጅ ባሏን ልትታዘዝበት የሚገባው ርዕስ ነው ማለት ነው። በዚህ ዙሪያ የመጡ የተወሰኑ ሐዲሶችን እንመልከት። فعن أبي هريرة رضي الله عنه قال አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ይላሉ? قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ አሉ፣ إذا دعا الرجل امرأته አንድ ወንድ ሚስቱን ከጠራት إلى فراشه ወደ ፊራሹ ወደ አልጋው ከጠራት فلم تأته ካልመጣችው ወደ አልጋው የሆነ ነገር ፈልጎ ጠርቷት እሺ ብላ ካልመጣች فبات غضبان عليها በእርሷ ላይ የተቆጣ ሆኖ ካደረ ባለመምጣቷ ምክንያት ማለት ነው። ይሄ ማለት ቶሎ ባለመምጣቷ ምክንያት ማለት ነው። ምናልባት ሞደብ ላይ ላተኛ ትችላለች፣ ወይም ደግሞ እሱ አልጋው ላይ እሷ ሳሎን ላይ ላተኛ ትችላለች። ነገር ግን በፈለገበት ሰዓት አልመጣችለትም። ግልጽ ነው አይደለም? ነይ ሲላት ወይም የሆነ ስራ እየሰራሁ ነው እያቦካሁ ነው ልትል ትችላለች። ወይም ደግሞ እያቀጠንኩ ነው ልትል ትችላለች። እየጋገርኩ ነው ልትል ትችላለች። ይሄን እያለች በሚፈልግበት ሰዓት ላይ ወደ አልጋዋ አትመጣለትም። እሱ የአልጋ ፍላጎቱን ማርካት ይፈልጋል። ስለዚህ ተቆጥቶባት ካደረ እንግዲህ አንድ ሰው በሚፈልገው ሰዓት የሚፈልገውን ካላገኘ በኋላ ብትመጣለትም ያኔ ይቆጣል ማለት ነው። ጠይብ ስለዚህ ተቆጥቶባት ካደረ ለዓነትها الملائكة حتى تصبح እስከምታነጋ ድረስ መላኢካዎች ምን ያደርጓታል? ይረግሟታል። የትኛውም ሁኔታ ላይ ሆነሽ የትኛውም አህዋል ላይ ሆነሽ ባልሽ አልጋው ላይ ከጠራሽ خلاص መርሐባ ብለሽ መታዘዝ ነው ያለብሽ። ጠይብ የትኛውንም ስራ ጀምረሽ ከሆነ አቋርጠሽ መሄድ አለብሽ። ልብስ እያጠብሽም ከሆነ ያኒ የቤት ስራም እየሰራሽ ከሆነ እዛው ላይ አቆመሽ ለባልሽ አዎንታዊ ምላሽ መስጠት አለብሽ። ባልሽን ማስደሰት መቻል አለብሽ። አለበለዚያ በዚህ እምቢታሽ ምክንያት ባልሽ ተቆጥቶ ካደረ መላኢካዎች እስከምታነጊ ድረስ ይረግሙሻል። መላኢካዎች እነዚህ አላህን ማያምፁ ማለት ነው። በመላኢካዎች ትረገም ያለሽ ማለት ነው። رواه البخاري ومسلم وأبو داود والنسائي ሐዲሱን እነኛ አራት የሐዲስ ሊቃውንቶች ዘግበውታል ማለት ነው። ጠይብ ስለዚህ አንድ ሴት ባሏ ወደ ፍራሽ በሚጠራት ጊዜ ምን ማለት አለባት? እሺ ብላ ባሏን ማስደሰት አለባት። ካልሆነ ግን መላኢካዎች ይረግሟታል ነው። ሌላኛውን ሐዲስ እንመልከት። وفي رواية للبخاري ومسلم ቡኻሪና ሙስሊም በዘገቡት ዘገባ ደግሞ قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ አሉ፣ والذي نفسي بيده በዚያ ነፍሴ በእጁ በሆነችው በአላህ እምላለሁ አሉ። ما من رجل አንድ ሰው እኮ የለም አሉ፣ يدعو امرأته ሚስቱን የሚጠራ ሰው የለም፣ إلى فراشه ወደ ፍራሹ ሚስቱን የሚጠራ ሰው የለም፣ فتأبى عليه በእርሱ ላይ እምቢ እኮ አትልም፣ إلا كان الذي في السماء ያ ከሰማዩ በላይ ያለው ጌታ አላህ ቢሆን እንጂ ساخطا عليها በእርሷ ላይ የተቆጣባት ቢሆን እንጂ حتى يرضى عنها ባሏ ይቅር እስከሚላት እስከሚወድላት ድረስ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያ አላህ ይህ ማለት አንድ ሴት ባሏን በፍራሹ ላይ የምታመጨው ከሆነ ወደ አልጋው ነይ ሲላት እምቢ የምትለው ከሆነ ያ ከሰማይ በላይ የሆነው አላሁ ተባረከ ወተዓላ ባሏ ይቅር እስከሚላት እስከሚወድ ድረስ ይጠላታል ማለት ነው። ሐዲሱን ልድገመው። ወለዚ ነፍሲ ቢየዲህ በዚያ ነፍሴ በእጁ በሆነችው በአላህ እምላለሁ፣ ማ ሚን ረጁሊን አንድ ሰው እኮ የለም አሉ፣ የድዑ እምረአተህ ሚስቱን የሚጣራ ሰው የለም፣ ነይ ብሎ የሚጣራ ሰው የለም አሉ፣ ኢላ ፊራሽህ ወደ አልጋው፣ አልጋዊ ፍላጎቱን ለመወጣት ማለት ነው። ፈተእባ ዐለይሂ በእርሱ ላይ እምቢ አትልም አሉ። ያኒ ባሏ ጠርቷት እምቢ አልመጣም ብላ እምቢ አትልም። ኢላ ካነ አለዚ ያ ቢሆን እንጂ ፊ ሰማእ በሰማይ ከሰማይ በላይ ያለው ጌታ ቢሆን እንጂ ሳኺጠን ዐለይሃ በእርሷ ላይ የተቆጣ ቢሆን እንጂ አላህ ይቆጣባታል። ሐታ የርዳ ዐንሃ ባሏ ከእርሷ እስከሚወድ ድረስ ባሏ ይቅር ብሏት ምናልባት ያኒ ከወደደላት የዛኔ አላሁ ተባረከ ወተዓላ አይጠላትም። ነገር ግን ባሏ እስከሚወድላት ድረስ ከሰማይ በላይ ያለው አላሁ ተባረከ ወተዓላ ይጠላታል ማለት ነው። ጠይብ፣ ስለዚህ አንቺ ባልሽን በዚህ ጉዳይ ላይ ወይም በሌሎች ጉዳዮች ላይ የምታስቆጭና ትዕዛዙን የምታመጪ ከሆነ አላሁ ተባረከ ወተዓላ ይቆጣብሻል ማለት ነው። ፈልአምሩ ዋዲሑን ወዛሂር፣ ጉዳዩ ግልጽ ነው። ጉዳዩ ምንድነው? ግልጽ ነው። ወልጋየቱ ዓላማው በይነቱን ወሙዕተበራ ግልጽ የሆነና ግምት የሚሰጠው የሆነ ነው፣ target ኡ ማለት ነው። ጠይብ፣ የሆነ ዓላማ አለው። አልጋ ላይ ወንድ ልጅ ሴት ልጅ የሚፈልግበት የሆነ ነገር ይታወቃል አይደለም እንዴ? فالأمر واضح وظاهر ጉዳዩ ግልጽ ነው። والغاية target ኡና ዓላማው بينة ومعتبرة ግምት የሚሰጠውና ግልጽ የሆነ ጉዳይ ነው። ለምን እንደሚፈልግሽ ታውቂያለሽ ወደ አልጋው። ስለዚህ فلا يحق لك ላንቺ ተገቢ አይደለም الامتناع መከልከል عنه ከእርሱ ማለት ነው፣ ባልሽን መከልከል عند طلبه በሚፈልግ ጊዜ ይህን ግልጽ የሆነውን ነገር ማለት ነው። ባልሽ በሚፈልግ ጊዜ መከልከል የለብሽም። ግልጽ ነው አይደለም? አይ እኔ አልፈልግም ማለት የለብሽም ማለት ነው። ወይም ደግሞ ስራ አለብኝ እያለሽ ማንጓዘዝ የለብሽም ማለት ነው። በፈለገበት ሰዓት የሚፈልገውን ነገር ማርካት መቻል አለብሽ። በል ዓመቱ ثورات غضب الرجال በል ዓመቱ በል እንደውም አብዛኛው ثورات غضب الرجال የወንዶችን ቁጣ የሚያነሳሳው ወንድ ልጅ በሚስቱ ላይ እንዲቆጣ ከሚያነሳሱትና ከሚገፋፉት ነገራቶች ውስጥ አብዛኛው ወሙበዲላቱ الأحوال بالأحوال ነገራቶችን ሁኔታዎችን መልካም የሆኑ ሁኔታዎችን ባልሆኑ በመጥፎ ሁኔታዎች የሚቀይረው አብዛኛው ነገር هو እሱ ምንድነው? قصور إشباع رغباتهم في هذا الباب በዚህ ርዕስ ላይ የወንዶችን ፍላጎት ማጥገብና ማርካት ከሴቶች በስተኩል እጅግ በጣም አናሳ ስለሆነ ነው። طيب بل عامة ثورات غضب الرجال የወንዶችን ቁጣ ከሚያነሳሱ ነገራቶች ውስጥ ከአብዛኞቹ አነሳሶቹ ውስጥ ወሙበድላት الأحوال መልካም ሁኔታን ከሚቀይሩ ቀያሪዎች ውስጥ ቢልአህዋል በመጥፎ ሁኔታ የባልሽን መልካም ስነ ምግባር ወደ መጥፎ ስነ ምግባር የሚቀይረው የባልሽን ቁጣ የሚያነሳሳው ከአብዛኞቹ ነገራቶች ውስጥ ዋነኛውና ትልቁ ምንድነው ሚስጥሩ? هو እሱ ቁሱሩ ማጠሩ ነው። ኢሽባዕ ረገባቲሂም የወንዶችን ፍላጎት ማርካት ማጠሩ ነው። في هذا الباب በዚህ ርዕስ ላይ ብዙ ጊዜ ሴትና ወንዶች ይጣላሉ፣ ባልና ሚስት ማለት ነው። ምንድነው ያጣላችሁ? ሽማግሌ ይቀርባል፣ ያኒ ጓደኞች ይመጣሉ፣ ቤተሰብ ይመጣል፣ ይመከራሉ። የሚነሳ ነገር የለም፣ የሚነሳ ነገር የለም ማለት ነው። ስለዚህ ዋናው ርዕስ ምንድነው ማለት ነው? አልጋ ላይ የሆነ የጎደለ ነገር አለ ማለት ነው። ግልጽ ነው አይደለም? ስለዚህ አብዛኛው ሴትና ወንድን ያኒ ባልና ሚስትን ከሚያለያዩቸው ከሚያጠላሏቸው ርዕሶች ውስጥ ከትላልቆች ርዕሶች ውስጥ ዋነኛው በዚህ ርዕስ ዙሪያ ወንድ ልጅን ሴት ልጅ የማታረካ በምትሆን ጊዜ ነው ማለት። ስለዚህ በምትችይው ቀደር በሚፈልገው ሰዓት ዝግጁ መሆን አለብሽ። طيب አለበለዚያ ሲጣሉ ውሃ ቀጠነ ብሎ ነው የሚጣሉት። ምንድነው ያጣላችሁ? የለም ምንም ነገር የለም ማለት ነው። ይሄ ማለት ይሄ አልጋ ላይ ያለው ዋናው ነገር እሱ አልተሟላም ማለት ነው። አልጋ ላይ ወይ ከሷ ወይ ከሱ እርካታ የለም ማለት ነው። ስለዚህ አንቺ ባልሽን የማታረኪው ከሆነ በሚፈልገው ሰዓት እሺ ብለሽ ማትታዘዥው ከሆነ አላሁ ተባረከ ወተዓላ ይቆጣብሻል። ፈኢን ሑሪመ هذا المطلب ይህን ፍላጎቱን ከተገደበ ይህን ፍላጎቱን ከገደብሽው ظهر ግልጽ ይሆናል። أمام عينه በአይኑ ፊት ለፊት ግልጽ ይሆንለታል። منك ካንቺ كل قبيح መጥፎ ነገር ሁሉ ነው የሚታየው ካንቺ ማለት ነው። ግልጽ ነው አይደለም? ምናልባት እኮ ያኒ መልካም ሴት ልትሆኚ ትችያለሽ፣ ውበታም ልትሆኚ ትችያለሽ፣ ወይም ደግሞ ያኒ አለባበስሽ ያማረ ሊሆን ይችላል፣ ስራሽ መልካም ሊሆን ይችላል። ነገር ግን ይሄን ነገር ከከለከልሽው፣ በዚህ በፍራሽ ዙሪያ ላይ ካላረካሽው፣ በሚፈልገው ሰዓት ያኒ ካልታዘዝሽው፣ ያኒ መጥፎ የተባለ ነገር ካንቺ ላይ መጥፎ የተባለ ነገር ሁሉ አይኑ ላይ ይታየዋል ማለት ነው። ወሐጀበ ዐን ናዚሪሂ ሚንኪ ኩለ መሊሕ ካንቺ መልካምን ነገር ሁሉ ምን ይሆንበታል? ይጋረድበታል። መልካምሽ አይታየውም፣ መጥፎሽ ብቻ ነው የሚታየው ማለት ነው። ስለዚህ የዚህ ሁሉ ሚስጥሩ ምንድነው? ሚስጥሩ ፍራሽ ላይ ነው ያለው፣ ፍራሽ ላይ ነው ያለው ማለት ነው። ጠይብ ለዚህም ነው አብዛኞቹ ሑከማዎች ምን ይላሉ? የሆኑ ባልና ሚስቶች በሆነ ጉዳይ ላይ ተጣልተው መፍትሄ ከጠፋ ፈንዙር ኢለል ፍራሽ ይላሉ። ፍራሽ ተመልከት፣ ያኒ ዋናው ችግሩ ፍራሽ ላይ ነው ማለት ነው። በዚህም ዙሪያ ብዙ ሰዎች ያኒ መፈታታት ደረጃ ላይ የሚደርሱበት አጋጣሚ አለ ማለት ነው። ስለዚህ በዚህ ዙሪያ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በጸና ሐዲታቸው በተመለከትነው ሐዲት ላይ አላህ ይቆጣባታል፣ መላኢካዎች ይረግሟታል በሚሉ ገለጻዎች የገለጹት ጉዳይ ነውና በዚህ ዙሪያ ላይ ባልሽን አዎንታዊ ምላሽ ልትሰጪ ይገባሻል ነው። ጠይብ ትንሽ ናት የቀረችን፣ እሷን አጠናቀን እናቆማለን። በል ዐይኑል ዐቅሊ የአእምሮ ዋናው አእምሮ ትክክለኛው አእምሮ ማለት ነው። ወሲድቁል ዒሽራ የመኗኗር እውነተኛው መኗኗር ወይም የትድድር እውነተኛው ትድድር በባልና በሚስት መካከል ማለት ነው። ወከማሉ ሐቅ ተበዑል ባልን የመታዘዝ መብት ሙሉ መብት፣ ተበዑል ማለት ጣዓቱ ዘውጅ ማለት ነው። ባልን መታዘዝ ማለት ነው። ወከማሉ ሐቅ ተበዑል ባልን የመታዘዝ መብት ሙሉ ማድረስ ማለት አንተኩኒ ጃሂዘተን ለህ ለባልሽ ዝግጁ መሆንሽ ነው። ፊ ኩል ለይለትን በየሌሊቱ ማለት ነው። ዛሬም ነገም ከነገ ወዲያም ለአልጋ ላይ ለባልሽ ዝግጁ መሆን አለብሽ። ቢአጅመል ሑለ ባማረ ውበት ባማረ ጌጥ ማለት ነው። ባማረ ጌጥ መዋብ አለብሽ። ያለሽን ሁሉ ማለት ነው። ያለሽን ሁሉ በመጠቀም ያለ የሌለ አቅምሽን በመጠቀም ለባልሽ በየሌሊቱ ዝግጁ መሆን አለብሽ። ምናልባት እኮ በየሌሊቱ ላይፈልግሽ ይችላል፣ ግን በሁሉም ሌሊቶች ላይ ዝግጁ ሆነሽ ነው መቀመጥ ያለብሽ። ጠይብ ወአሕላ መንዘር ጣፋጭ በሆነ ወይም ደግሞ ያማረ በሆነ እይታ ላይ ነው መቀመጥ ያለብሽ ማለት ሲያይሽ የምታስደስች ሆነሽ ማለት ነው። ወጅዐሊ ሀዛ ሚን ዓደትኪ ይሄንን ተለምዶሽ አድርጊው። ይሄንን ምን አድርጊው? ተለምዶሽ አድርጊው። ነገም ከነገ ወዲያም ከዛ ወዲያም ያኒ በሚፈልግብሽ ሰዓት ብቻ አይደለም ይሄን ማድረግ ያለብሽ፣ ሁሌ ማለት ነው። عند الذهاب للفراش ወደ ፍራሽ ወደ አልጋ ወደ ፍራሽ በምትጓዥ ጊዜ ማለት ነው። حتى لو لم يطلب منك ذلك ካንቺ ይሄን ነገር ባይፈልግ እንኳን የማይፈልግ እንኳን ቢሆን ምን መሆን አለብሽ? እንዲፈልግ ማድረግ አለብሽ ማለት ነው። فإنك አንቺ بذلك በዚህ ሁሌ የምትዋብለት ሁሌ ሳይሽ የምታስደስችው ከሆነ ሁሌ የምትዘጋጅለት ዝግጁ የምትሆኝለት ከሆነ ማለት ነው ተክሲቢና ዊዳደሁ የባልሽን ፍቅር ትከስቢያለሽ፣ ያፈቅርሻል፣ ይወድሻል ማለት ነው። ወተተጀነቢና ዒትበሁ ወንቲቃደሁ ትችቱንና እንዲሁም ወቀሳውን ትርቂያለሽ። ከባልሽ ትችት ከባልሽ ወቀሳ ትርቂያለሽ ማለት ነው። خلاص በዚህ ነገር ላይ ያኒ በሳል ከሆንሽ ብልጥ ከሆንሽ በዚህ ነገር ላይ ሁሌ ዝግጁ ከሆንሽ በዚህ ነገር ላይ ባልሽን የምታስደስቺ ከሆንሽ ምናልባት ሌላ ጥፋቶችን ቢኖርብሽ አይታየውም ጥፋቶች። ነገር ግን በዚህ ነገር ላይ መጥፎ ከሆንሽ በዚህ ነገር ላይ ማታስደስቺው ከሆነ ምንም መልካም ነገሮች ቢኖርሽ እነዛ መልካም ነገሮች አይታዩትም፣ መጥፎ ነው የምትመስሊው ማለት ነው። طيب ነገራቶችሽ ሁሉ ከሱ ጋር በመልካም እይታ በመልካም አይኑ ሊያይልሽ አይችልም። طيب وإن كان لديك من الموانع الجسدية አካላዊ ከልካይ ካለ ካንቺ ጋር وإن كان لديك ካንቺ ጋር ካለ من الموانع ከከልካዮች ውስጥ الجسدية ከአካላዊ ከልካዮች والنفسية ከነፍሳዊ ከልካዮች ما يجعلك የሚያደርግሽ ነገር ካለ تكرهين ذلك ከባልሽ ጋር يعني መተኛት መገናኘትን የሚከለክሉሽ ነገራቶች ካሉ تلك الليلة በዛች ሌሊት ውስጥ ግልጽ ነው አይደለም? ለምሳሌ አሞሽ ሊሆን ይችላል ማድረግ يعني ግብረ ስጋ ግንኙነት ባልሽ ጋር መፈጸም አትችይም፣ ወይም ደግሞ ሐይድ ላይ ልትሆኚ ትችያለሽ። በዛ ነገር ላይ ከሆንሽ فبادريه بالاعتذار ይቅርታ በመጠየቅ ላይ ፈጥነሽ ይቅርታ ጠይቂው። فبادريه بالاعتذار ፈጥነሽ ይቅርታ ጠይቂው። ግልጽ ነው አይደለም?
ይህን ማድረግ አልችልም፣ እንዲህ እንዲህ አይነት ምክንያቶች አሉኝ ብለሽ አስረጂው። واذكري له الأسباب ምክንያቶችን ጥቀሽለት፣ بلطف وحكمة በጥበብና በረቂቅነት። ومن يتق الله يجعل له مخرجا አላህን የሚፈራ ሰው አላህ ለእርሱ መውጫን ያደርግለታልና። نكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። በአላሁ ተባረከ ወተዓላ ፍቃድ ሁለተኛውን ምክር ወይም ደግሞ አራተኛውን ርዕሳችንን በዚህ ላይ እናጠናቅቃለን። በአላሁ ተባረከ ወተዓላ ፍቃድ በነገ በቀጣይ ማለት ነው ሶስተኛውን ምክር ክፍል 5ን የምንቀጥል ነው የሚሆነው። ፈሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።